እንዴት እንዳስቀምጠው ማየት ያስፈልጋል። በቀን ሰባት ጊዜ ሊጸልይ ይገባዋል ማለት ነው። እፍ የሚባል እስትንፋስ የተሰጠው የሰው ልጅ ፊቱ ነው። ጥበብ አነጸ ለአሐቲ ቤተ፣ እዚህ የሰው ፊት ላይ እሳትን፣ ውሃን፣ ንፋስ፣ መሬትን፣ ልብን፣ ቃልን፣ እስትንፋስን ማግኘት የተለመደ ነው። እግዚአብሔር ብርሃን ይበራብናል ላይላችን ላይ በቁሙ መቅረዙ ሆኖ ማለት ነው። ብርሃኑ ሆኖ እጅ እንደዚህ ይዘረጋል። በዚህ ውስጥ ቆሞ ነው የሚጸልየው። እጅ በጣም ትልቅ ኃይል አለው። ይሄ የምታከፍ ይባላል። ከከሻ መቅረዝ ሰርቶ ይቀበላል ከአምላኩ ጸጋ ማለት ነው። ሰዎች ይዘናጋሉ፣ ጥቃት ይደርስባቸዋል። ሰው ሲሰግድም ሰባት ነገሮችን መሬት መንከት ያለባቸው በጣም ትልቅ ጉዳይ ነው። አሁን እየረሳን ያለ ነው። ኢሳይያስ 11:3 ላይ እነዚህ ሰባት ሀብታት ያነሳል። መንፈሰ ጥበብ የሚለው አለ፣ የጥበብ መንፈስ ነው። ሁለተኛ መንፈሰ አእምሮ፣ የእውቀት መንፈስ። ሶስተኛው መንፈሰ ኃይል፣ ኃይል ማድረግ መንፈስ። አራተኛ መንፈሰ ምክር ይላል። ምክር፣ በጥሩ ምክር የምታውቅበት መንፈስ ነው። አምስተኛ መንፈሰ ልቡና፣ ማስተዋል። ስድስተኛ የእውነት መንፈስ። ሰባተኛ መንፈሰ ፍርሃተ እግዚአብሔር፣ እግዚአብሔርን የመፍራት መንፈስ። እነዚህ ሰባቱ በጣም በጣም ወሳኝ ነገሮች ናቸው። የእግዚአብሔርን ብርሃን በላያችን እንዲበራ መቅረዙን ለመሆን ማለት ነው፣ ለመስራት። ስለዚህ የኢትዮጵያ ሊቃውንት ትልቅ ማለት በጣም የከበረ እውቀት ላይ የደረሱ ሰዎች ይህንን ነገር ጠቅልል አድርገው የሚያዩበት አንድ የቅዱስ መጽሐፍ ክፍል አላቸው። ይኸውም ዘካርያስ ትንቢት ላይ ምዕራፍ 3 ቁጥር 9 ላይ ምን የሚል ክፍል አለ? በዲበ አሐቲ እብን ሰብዐቱ አዕይንተ ላይ፣ በአንድ ድንጋይ ውስጥ ሰባት አይኖች አሉ። እና ምንድነው ሁሉን እንደ አዲስ እፈጥራለሁ ይልና ግን በአንድ ድንጋይ ውስጥ ሰባት አይኖች አሉ ብሎ ይዘጋል። እና ሊቁ ምን አለ? ድንጋዩን የአገልጋይህ ነኝ ይላል ጸሐፊው፣ ኢትዮጵያዊ ጸሐፊው። አሁን ተመልከት፣ በአንድ ድንጋይ ላይ ሰባት አይኖች አሉ ብቻ ብሎ ነው የዘጋው። እና ሊቁ ምን አለ? ድንጋዩን የአገልጋይህ ነኝ ይላል። በአንድ ድንጋይ ውስጥ ሰባቱን አይኖች እንዳበራ በተመሳሳይ መልኩ ሰባቱን የአይነ ልቡናዬን አይኖች አብራ ይላል። ትልቅ ጸሎት ነው። ካለ በኋላ ልቤን እንደ መብረቅ የፈጠነ አድርገው፣ እንደ ነጎድጓድም ግሩም አድርገው፣ በቁልፍ ጣቴ ጅማት የታሰረ፣ በድንቁርና በጨለማ የታሰሩን ፍታው አምላክ እያለ ልዑል እግዚአብሔርን ይማጸናሉ። በጣም ወሳኝ ጉዳይ ነው። ስለዚህ እነዚህ ሰባቱ አዕይንተ አልባብ ያላቸው እግዚአብሔር ለሰው የሰጣቸው ትልቅ ነገሮች የራሳቸው ቦታ አላቸው። በቀመር ደረጃ ወደ 103 ይጠጋል። ቀመር አለው ራሱ ጉዳይ እና መጨረሻ ደረጃ ላይ ደረሰ። ኆኅተ አእምሮ፣ የአእምሮ ደጃፍ፣ ሄኖክ የተገለጠለት ደጃፍን ያውቀዋል። እና ምንድነው አዕይንተ አእምሮ? ለምሳሌ ቅዱስ ያሬድ ምን ይላል? ወይክሥት አዕይንተ አልባብነ ይላል ጾመ ድጓው ላይ። ሀበነ እግዚኦ አዕይንተ አእምሮ ይላል። ለምሳሌ አቤቱ የአእምሮ አይኖችን ስጠን ይላል። እንደገና ደግሞ ወይክሥት አዕይንተ አልባብነ ይላል ጾመ ድጓው ላይ። የልቡናችን አይኖች ይግለጡ ይላል። እነዚህ ነገሮች በጣም ወሳኝ ናቸው። እነዚህ ላይ ከሾሙ ፊደላት አሉ። ግን ቀመሩ በአጠቃላይ 103 ነው። በጣም ወሳኝ ቁጥር ነው። ኆኅተ አእምሮ እንለዋለን በእኛ፣ የአእምሮ ደጃፍ የሚባል ነው። ብቻ በአጠቃላይ 3 እና 7 ወሳኝ ናቸው። ለምሳሌ ባጭሩ እንደው በ1 በ2 ደቂቃ ላስቀምጠው። በነቢያት ሕይወት እንመልከተው። በነቢያት ሕይወት ስንመለከት ከነቢያት ሁለት የሞተ ያስነሱ ነቢያት እናንሳ። አንደኛው ኤልያስ ነው። ኤልያስ በአንደኛ ነገሥት 17 ከ20 እስከ 21 የሰራፕትዋን ሴት ልጇ ይሞትባታል። እሱ ሰገነት ላይ ነበር። ልጁ የሞተብኝ አለችው። አምጪ ብሎ ወስዶ ሰገነቱ ላይ ያወጣዋል። ሰገነት ራሱን ችሎ ትርጉም አለው። ልዕልና፣ ከፍታ፣ ሐዋርያት ጸጋ የተቀበሉበት ትልቅ ሰገነቱ ላይ ነው። ሰገነት የራሱ ትርጉም አለው። ከዛ በኋላ የአይነት ሞቶን አልጋው ላይ ያጋድመዋል። አልጋው ላይ አጋድሞ ሶስት ጊዜ ተኝቶበታል። ለምን ሶስት ጊዜ ተኛበት? ዝም ብሎ መተኛት አለ? ከዛ በኋላ ወደ አምላኩ ይጸልያል። አቤቱ የብላቴናውን ነፍስ ትመለስ ይላል። ወዲያው የሞተው ይነሳል። ስንት ጊዜ? ሶስት ጊዜ። ስለዚህ pattern ኑ ምንድነው? ሰገነት ላይ ያወጣዋል። ሶስት ጊዜ ተኝቶበታል። ወደ አምላኩ ይጸልያል፣ ያነሰዋል ነው። ወደ እሱ ደቀ መዝሙር ወደ ኤልያስ መጨረሻ ነው። እሱ ደግሞ ሁለተኛ ነገሥት 4:32 ላይ የሱናማዊቷን ሴት ልጅ ሲሞት አስነስልኝ ትለዋለች። ይሄዳል። ከሄደ በኋላ ደጁን ይዘጋል። ደጅ መዝጋት የራሱ ትርጉም አለው። ወደዛ አልገባም። ደጁን ዘግቶ ምንድን ነው ያደረገው? የሞተው የተጋደመው አስክሬኑ ላይ፣ በድኑ ላይ አፉን ከአፉ፣ አይኑን ከአይኑ፣ እጁን ከእጁ አድርጎ ይተኛበታል። የሕፃኑ ገላ መሞቅ ጀመረ። ከዛ ተመልሶ ወዲህና ወዲህ ተመላለሰ ኤሊሳ። ሰባተኛ ጊዜ ሕፃኑ ላይ ተጋደመ። ሕፃኑ አይኖቹ ተከፈቱ ይላል፣ ተነሳ ማለት ነው። አሁን ስለዚህ ደጁን ዘጋ፣ ጸለየ። ሰባት ጊዜ ነው የሞተው ላይ ነው። ለምንድን ነው ይሄ ነገር ነው? አሁን ሌሎች ሌላ ሊያብራሩ ይችላሉ። የኢትዮጵያ ሊቃውንት ግን ይህንን ምን ብለውታል? ስነ አዌ ይሉታል። ምን ማለት ነው? ሰባት ጊዜ መተኛቱ አራቱ ባህሪያተ ሥጋውና ሶስቱ ባህሪያተ
በጣም የሚያሳዝነኝ ክፍል ይሄ ነው በሕይወት ዘመኔ። እንደምታዩት ለምሳሌ ብዙ ፕሮግራሞች፣ መርሃ ግብሮች በዚህ ላይ ሲቀርቡ እስቲ አስተያየቶቹን ዝም ብለህ እያቸው። በቃ የጭንቀት እና ይሄ ምን ደረጃ ላይ ነን የሚለው ነው በጣም ያስደነግጠኝ እንደው ይህን ሀሳብ ሳስብ። ምክንያቱም እንደ ክርስቲያን የክርስቶስን መምጣት በናፍቆት ከመጠበቅ ይልቅ በሰቀቀን መጠበቅ። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ምን ይላል? ምጽአትን የሚፈራው ሰይጣን ብቻ ነው ይላል። ለምን? የመጨረሻውን ፍርድ ስለሚቀበል እሱ ሊፈራ ይገባዋል። ክርስቲያኖች ግን ማራናታ ጌታ ሆይና ብለው በናፍቆት የሚጠብቁት ነው። ልክ እንደ አምስቱ ደናግል መብራታቸውን አብርተው ሙሽራውን በጉጉት በዚያ ልክ መናፈቅ፣ እንደውም እልልልልል ብሎ ነበረ መጻፍ የነበረበት እንጂ የጭንቀት 100% ስታይ እኔ ግራ ይገባሃል። ይሄ ምን እንደሆነ አይገባኝም። ሁለተኛ ደግሞ አባታችን ሆይ ጸሎት ስንጸልይ ምን እያልን ነው የምንጸልየው? ትምጻእ መንግስትከ፣ መንግስት ትምጣ ብሎ የሚጸልይ ሰው ልክ ስለዚህ ነገር ሲነገር የሚንቀጠቀጥና የሚርድ ከሆነ የሚጸልየውን ጸሎት አላወቀውም ማለት ነው። ሲጀመር የክርስቶስ መምጣት በጣም እንባን ከዓይናችን የሚያብስልን፣ በሕይወት ውሃ ምንጭ በግ ወልደ እግዚአብሔር ኢየሱስ ክርስቶስ እየመራ ምእመናን የሚወስድበት፣ ፀሐይ ጨረቃ በሌለበት መንግስተ ሰማያት ራሱ ብርሃን የሚሆንበትን ዓለም ሰው በፍጹም ልቡ መናፈቅ ሲገባው በፍርሃት የመንቦቅቦቅ አስተያየት ስታይ ትንሽ ይረብሽሃል። እኔ እስካሁን ሊገለጽልኝ አልቻለም ይሄ ጉዳይ። ምጽአተ ክርስቶስ በጉጉት የምትጠብቀው የምትናፍቀው እንጂ ፈርተህ ርደህ ተንቀጥቅጠህ የምትልት አይደለም። ለምሳሌ አባትህ ሩቅ አገር ሄዷል፣ አላየኸውም። እመጣለሁ ልጄ ብሎሃል። እመጣለሁ ልጄ ብሎ ሲል ራሱ የሚመጣበትን ቀን እንኳን ቢነግርህ፣ እንደው ነገ እንኳን እመጣለሁ ብሎ ቢነግርህ ከናፍቆት የተነሳ አንድ ዓመት ነው የሚሆንብህ። እና የኢየሱስ ክርስቶስ መምጣት ክርስቲያኖች በደስታ እልል እያሉ ጌታ ሆይና መቼ ነው የምትመጣው እያሉ በናፍቆት አስተያየት መስጠት ሲገባቸው 100% ማለት በሚችል ደረጃ የፍርሃት ነገር ሳይ እኔ አልተመለሰልኝም ጥያቄ ምን እንደሆነ አላውቅም። ለንስሐ አብቃኝ ይላል አብዛኛው። እንዴ የመዳን ቀን ዛሬ ነው። ንስሐ እኮ ለንስሐ አብቃኝ እያልክ የምትለው አይደለም። እለት እለት የሰራኸውን እኮ በአባትህ ፊት ተናዘህ ቶሎ ንስሐ ገብተህ እንደገና ከቅዱስ ሥጋው ከክቡር ደሙ ጋር ተዋህደህ የምትኖርበት እንጂ ገና ለገና ወደፊት እገባለሁ ብለህ ለዛሬ ኃጢአትን የኃጢአት አጀንዳ ላይ የምትሰራውን ኃጢአት የምታሰፍርበት አይደለም። ይሄ በጣም በጣም መስተካከል ያለበት ነው ብዬ አምናለሁ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ምልክት አድርጎ የተናገረው እንዳትስቱ ተጠንቀቁ፣ በጣም ሊሰመርበት ይገባል። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉ፣ እነርሱንም ተከትላችሁ አትሂዱ ይላል። ይሄ ነገር ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም የሆነ ነገር ነው። በፊት የሆነ ወደፊት የሚመጣ፣ ለምሳሌ ክርስቶስ ከመወለዱ በፊት ቴዎዳስ ዘግብፅና ይሁዳ ዘገሊላ የሚባለው የሐዋርያት ሥራ ምዕራፍ 5 ቁጥር 36 ብታነብ መሲህ ሳይሆኑ መሲህ ነን ብለው ከነተከታዮቻቸው የጠፉ አሉ። እንግዲህ ጌታችን ያስተማረው ምንድን ነው? ባለፉት እንደዚህ ሆኗል። ወደፊት ደግሞ የሐሳዊ መሲህን መንገድ የሚጠርጉ እነ ሐሳዊ ኤልያስ፣ ይህ ሳይሆን ምጽአት አይደርስም ነው። በቃ ይሄ መታወቅ ያለበት ነገር። ሰዎች ነገ ምጽአት ይደርሳል፣ no አይደርስም። ሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 3 ላይ ምን ይላል? የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ ካለ በኋላ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ ይላል። ስለዚህ የጥፋት ሰው ሐሰተኛው መጥቶ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ኢየሩሳሌም በሚሰራው መቅደስ ይቀመጣል ይላል። በቃ ይሄ ደርሷል። ይሄ ሳይሆን ሳይከናወን ምጽአት አይሆንም። በቃ አከተመ። ሐዋርያው ቅዱስ ጳውሎስ እንደውም ምን አለ? ለሚጠፉ አለ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። በጣም እዚህ ላይ ምዕመናን መጠንቀቅ አለባቸው። አሁን ተአምር ሲባል ግር ብሎ ይሄዳል። ምልክት ታየ ሲባል ግር ብሎ ይሄዳል። ይሄ ችግር አለ ማለት ነው። ስለዚህ ለሚጠፉ ሁሉ ይላል እኮ አመጣጡ በተአምራት ነው ይላል። ለምሳሌ ድንጋዮች እንዲናገሩ ማድረግ፣ በምትሃት ሰው እንደዚህ የያዘ መስሎ መታየት ምትሃት ነው። ስለዚህ ሰዎች ይሄማ አምላክ ቢሆን ነው ይሄን ያደረገው፣ እሳት ከሰማይ ማውረድ የሚችል ነው፣ ይሄማ እንደዛ በሆን ቢችል ነው ብለው ስለሚስቱ አመጣጡ በተአምራት፣ በሐሰተኞች ድንቆች፣ በአመፅም አሰራር መታለል ሁሉ እንደ ሰይጣን አሰራር ነው ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። እና እሱ ከመገለጹ በፊት ግን የእሱን መንገድ የሚጠርጉ ሶስት ነገስታት በቀንድ የተመሰሉ ሐሰተኞች ነቢያት ይነሳሉ። እርሱ ምድር ላይ የሚቆየው የንግስናው ጊዜ 7 ዓመት ነው።